ለረጅም ዓመታት የተለያየነዋ እህቴ፣ ታናሽ እህቴ ዛሬ ተገናኘን። እንግዲህ ሁላችሁም ከናፈቃችሁት ቤተሰቦቻችሁ ጋር አላህ ይጨምራችሁ። አዲስ አበባ ቦሌ ኤርፖርት እየሄድኩ ነው። ዝናቡ እየወቀጠው ነው። ክረምት እንዲህ ትመስላለች ሀገራችን ላይ፣ ዘወትር ዝናብ ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ በመላው ዓለም የምትገኙ የፋሲካ ቲዩብ ቤተሰቦች ሰላም፣ እንዴት ናችሁ? በያላችሁበት ቦታ ሰላም፣ ጤና፣ ደስታ፣ ፍቅር አብዝቼ ለእናንተ ተመኝቻለሁ። እንግዲህ ሰሞኑ በእናቴ ህመም ምክንያት ጠፍቻለሁኝ። አንድ ወር የሆነኝ ነው። Community ላይ እናቴ ታማለች፣ ዱአ በዱአችሁ በጸሎታችሁ አስቧት ብያችሁ ነበረ። አሁን ደህና ናት አልሐምዱሊላህ። እንግዲህ በሽታውን ያልተናገረ መድኃኒት አይገኝለትም አይደል የሚባለው። አንገቷ ውስጥ ደም የሚረጭ እንቅርት አለ ተብላለች እናቴና እንቅርት እንዳለባት አላቅም፣ ግን ከውስጥ በኩል ነው አሉ ዶክተሮቹ። የእሱ መድኃኒት የምታውቁ ሰዎች comment ላይ አስቀምጡልኝ። ያው እናንተም ይህን ቪዲዮ ያያችሁ ሰዎች ታውቃላችሁ ብዬ አስባለሁ። ምናልባት ነው። ያው እንግዲህ የታመመ ሰው ከባድ ነው አይደል? በተለይ ደግሞ እናት ስትሆን በጣም ከባድ ነው። አሁንም ዱአ አድርጉላት እናቴ። እና ዛሬ ድንገት ታናሽ እህቴ ልቀበል ቦሌ እየሄድኩኝ ነው። በነገራችን ላይ ከሀገር ከወጣች በጣም ረጅም ጊዜ ነው። በ15 አመቷ ነው ከሀገር የወጣችው እምቢ ብላ ማለት ነው፣ ቀብጣ። ያው እንግዲህ እኛ ሀገር አንድ ጓደኛ ከሄደች እኔ ከማን አንሼ ነው አረብ ሀገር የምንሄድ የነበረው በፊት። አሁን ላይ አይመስለኝም እንደዛ። በፊት እንደዛ ነበረ። ያው ትምህርት ስትማር እምቢ ብላ ወጣች። ከዛ በኋላ ግን በቃ ሀገር አልገባም ማለች ማለት ነው። እናቴ ብትለምናት ብታረጋት እኛ ብንለምናት እምቢ አለች። አሁን ላይ ግን ያው ሰሞኑ እናቴ ታማ ስለነበረ ድንገት እኛን ሳትነግረን ወደ ሀገር ልገባ ነው ተቀበይኝ አለችኝ። እኔም ወደ ቦሌ ኤርፖርት እየሄድኩኝ ነው። ዛሬ ያየሁት ነገር የምር የምር በቃ ማመን ሁላ ነው ያቃተኝ ማለት ነው። እና በዚህ አጋጣሚ ረጅም ዓመት ሰው ሀገር ላይ የምትቀመጡ ሰዎች አንዳንዴ መታችሁ ቤተሰቦቻችሁን እናት አባታችሁን አይታችሁ ነው። ዛሬ ሶስት ልጆች አየሁኝ። አንዷ አባቷ ሞቶ ለለቅሶ ነው የምትገባው። አንዷ እናቷ ሞቶ አባት ለለቅሶ ነው የምትገባው። አንዷ ደግሞ ልጇ ሞቶ ለለቅሶ ነው የምትገባው። ሶስት ልጆች አየሁኝ ማለት ነው። ጥቁር ለብሰው እንግዲህ መተው መተው ሲያናግሩኝ ምን ሆናችኋል ጥቁር ለብሳችሁ ሀገር የምትገቡ ስላቸው ሶስቱም ነገሩኝ ማለት ነው። አንዷ የሆሳዕና ልጅ ናት። አንዷ ደግሞ የነቀምት ልጅ ናት። አንዷ ደግሞ የእንትን ልጅ ናት፣ የሰላሌ ፍቼ ልጅ ናት። እና በዚህ አጋጣሚ ጓደኞቼ ለረጅም ጊዜ ቤተሰቦቻችሁን ሳታዩ እንዳትቆዩ ማለት ነው። እሺ፣ ገብታችሁ ልጆቻችሁን አይታችሁ አባት እናታችሁን አይታችሁ ጸጸት ከሚሆንባችሁ ከምትንገበገቡ እንደዛ ነው የሚሻላችሁና ዛሬ እንግዲህ እህቴ ልቀበል ልሄድ ነው። እንዴ ታናግረኛለች ብዬ አላሰብኩ ነበረ፣ ግን አናግራኛለች። ለምንድን ነው አታናግርሽ እንዳትሉኝ እንግዲህ አናግራኛለች። ሌሊት ጠዋት ነው የሄድኩት እሷን ለመቀበል፣ ግን እስካሁን አላረፍም plane ኑ። ዝናብ ነው፣ በጣም ነው የሚያስጠላው። አዲስ አበባ ብርድ ነውና በዚህ አጋጣሚ ደግሞ እቃ ይዛችሁ ስትመጡ ቤተሰብ ሄዶ እንዲቀበላችሁ አድርጉ። ቤተሰብ ሳይመጣ ከቦሌ ውስጥ እቃችሁን ሻንጣችሁን ገፍታችሁ ከቦሌ እንዳትወጡ። በጣም የሚጭበረበሩ በጣም የሚዘረፉ ሰዎች ማአት ናቸው ማለት ነው። እዚህ ጋር እንግዲህ አበባ ገዝቼ እየጠበቅኳት ነው። ወፍ የለም። 1 ሰዓት ሌሊት 1 ሰዓት እገባለሁ ነበር ያለችኝ። 12 ሰዓት 12 ሰዓት አዲስ አበባ ደርሳለሁ ነበር ያለችኝ። አዲስ አበባ ግን በጣም ዝናብ ስለሆነ ወደ ሰባት አውሮፕላን መጥተው ማረፊያ አጥተው ወደ ክፍለ ሀገር ሄደዋል። አንዱ ሀዋሳ፣ መቀሌ፣ ባህር ዳር፣ ጅቡቲ፣ ኮምቦልቻ፣ ጅማ አረፉ ማለት ነው። አዲስ አበባ መጥተው ዝናብ ስለሆነ ጉም ስለሆነ ማረፍ አልቻሉም። መልሰው ወደዛ ተመለሱ። እንግዲህ ቤተሰቦቻቸው ቁጭ ብለው እየጠበቁ ነው። ይሄ ሁሉ ሰው የሚቀበል ሰው ነው። አያችሁት? ይሄ ሁሉ ዝናቡ እየወቀጠው ነው። አዲስ አበባ ጎርፍ ነው አልኳችሁ። በጣም ነው የሚያስፈራው። በተለይ ዛሬ የዘነበው ዝናብ ልነግራችሁ አልችልም። በጣም ነው የዘነበውና እንግዲህ ከ8 ሰዓት በኋላ እኔ ሌሊት አዲስ አበባ የገባው ሴትዮ እስከ 8 ሰዓት ቁጭ ብያለሁ እዛ ከሰው ጋር ማለት ነው። ያው ምንም plane አልወረደም። እስከ 8 ሰዓት ማንም የወጣ የለም ከቦሌ ውስጥ እቃውን ይዞ። ያው ከ8 ሰዓት በኋላ መግባት ጀመሩ። አያችሁ ደስ አይልም?
ቤት አሰርታችሁ ምን ብላችሁ ምን ብላችሁ ወደ ሀገራችሁ ሻንጣችሁ ገፍታችሁ ስትገቡ ደስ ይላልና ከዛ ያው famous ም አይደለም ማለት ታዋቂም አይደለም። ብዙ ልጆች ሲያናግሩኝ ቸኮሌት ሲሰጡኝ ነበረ። እዚህ ጋር እንግዲህ እህቴ መጣች፣ ተቃቀፍን። እምባዋ እርግፍ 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 አለ። እንግዲህ እኔ እምባ የለብኝም ጓደኞቼ። ይቺ ናት እህቴ፣ ናት፣ ባለ ረጅም ጸጉር ናት። እስኪ እንመሳሰላለን። ይቺኛዋ ደግሞ አቅፍ ስማት ለአባቷ ለቅሶ ነው የምትመጣው። ያው ከእሷ ጋር ነው የመጣችው። ሰው የላትም የሚቀበላት ሰው። የሆሳና ልጅ ናት። ከኛ ጋር እስከ ቡታጅራ መጣዋትና ከዛ በኋላ በሆሳና መኪና ሸኘኋትኝ። አባቷ ሞቶ ለለቅሶ ነው የምትገባው ይቺ ማለት ነው። ይቺ ጥቁር ለባሿ ይኸው ይቺት አባቷ ሞቶ ለለቅሶ ነው የምትገባው። እና ጓደኞቼ ለዚህ ነው ቤተሰቦቻችሁ እናታችሁ ታምም ያለው ካለቻችሁ ገብታችሁ እዩዋት፣ ቤተሰቦቻችሁን እዩ። እህቴ ይቺ ናት። ያው አፍንጫ መጎረድ የዘር አለብን ነው ነገሩ። አፍንጫ መጎረድ የዘር አለብን። እንግዲህ ጓደኞቼ ታናሽ እህቴ ናት። የቤታችን የመጨረሻ ናት። የኔ ታናሼ ናት። እናቴ በዚች ነው ሆዷን በቃ ያቆመችው ወይም ደግሞ መውለድ የተወችው ማለት ነው። ጓደኞቼ በጣም ዝናብ ነበረ። ለመቅረጽ ራሱ በጣም ነበረ የሚያስፈራው። እንግዲህ እህቴን በሰላም ተቀበልኩኝ፣ በእጅ ያስገባሁኝ። ከዛ በኋላ ጉዞ ወደ አውቶቡስ ተራ አደረግን ማለት ነው። በዚህ አጋጣሚ ጓደኞቼ ልጅ ያላችሁ፣ ቤተሰብ ያላችሁ ማለት እንደዚህ እናታችሁ አባታችሁ ታምም ያለው፣ እናታችሁ ታምም ያለው ካለቻችሁ፣ አባታችሁ ታምም ያለው ካላችሁ አንድ አፍታ አንድ አፍታ ሀገር መግባት የምትችሉ ነገር ከሆነ ለ15 ቀን ትኬት ቆርጣችሁ አባት እናታችሁን አይታችሁ ተመለሱ። ሀገር መግባት ማትችሉ ነገር ከሆነ ደግሞ ገንዘብ እያላካችሁ አስታሟቸው፣ እንትኑ እንዲወጣላችሁ፣ ሀዘኑን እንትኑ እንዲወጣላችሁ ገንዘብ እየላካችሁ አስታሟቸውና ይቺ ልጅ ከአባቴ ጋር ከተለያየን 8 አመቴ ነው እና አባቴ ታምም ያለው ብሎኛል። ለሰኞ ነበረ ትኬት የቆረጠችልኝ እህቴ አማዳሜ፣ ለሰኞ የሚመጣው ሰኞ ማለት ነው። ግን ደግሞ ዛሬ ቀድሞኝ አረፈ። የሰኞውን ሰርዤ ወደ ዛሬ አዘዋውሬ እንትን ብያለው፣ ወደዚህ ተሰድጃለሁና ብላ ስታለቅስ ነው ብታዩ እንትን የደረሰችው። በጣም አሳዘነችኝ። ልቤ ተንሰፈሰፈ አልኳችሁ። ለ8 አመታት ከቤተሰቦቻችሁ ተለይታችሁ እንደገና ለለቅሶ ስትገቡ በጣም ያማል። ቢያንስ 2 አመታችሁ ከጨረሳችሁ በኋላ ለ15 ቀን ለአንድ ወር መታችሁ አባት እናታችሁን ብታዩ ምንም ማለት አይደለም እላችኋለሁኝ። እየገፋን ነው ጓደኞቼ። በነገራችን ላይ በጣም ብዙ ልጆች ያውቁኛል።